ሱምኻሹ ወራሾ
አሁን ስለ ጀጎል ግንብ detail ኡን እናየዋለን። መጀመሪያ የምንጀምረው ከሀረር በር ወይ ሀረር መግቢያ በር ተብሎ ከሚጀመረው ነው። እንደምታየው ይሄ ሀረር በር ነው ማለት ነው። ዋናው የሀረር መግቢያ ነው። ግን ሌላ አምስት በሮች አሉ። Original በእድሜ የገፉ ቢያንስ 1010 ዓመት የሆኑ አሉ። እነሱ ላይ more detail አሰራራቸውን እንዴት ይሄን ሁሉ ዓመት survive እንዳደረጉ ስለ ሁሉ ነገር detail ኡ ወደዛ በር ስንሄድ more አብራርቼ እነግራለሁ ማለት ነው።
ሰላም ሰላም ሐረርቢ የምበር ዳይማ حبيبي።
አሁን የምንገኘው ዋናው በር ጋ ነው። ይሄ በር የሚባለው normal አጠራሩ በአማርኛ ሸዋ በር ይባላል። ሸዋ በር ማለት ለምሳሌ ከሸዋ በድሮ ጊዜ አምስት በሮች አለን። አምስቱ በሮች 12 ሰዓት ላይ ይዘጋሉ። 12 ሰዓት ላይ ጠዋት ላይ ነው የሚከፈቱት ማለት ነው። የዛን ጊዜ ከሸዋ ሰው ከሸዋ ስንል ከረጅም መንገድ ነው የሚመጣው። ከዛ እዚህ ለመድረስ ቢያንስ በአንድ ወር 2 ወር ነው። ከረጅም መንገድ ስለሚመጣ ከዛ የሚመጣው መግቢያው ነው ማለት ነው። ይሄ በር እንደምታየው ጥንታዊ ነው። 1010 ዓመቱ ነው። አሰራሩም አርክቴክቱ ሙሉ ይለያል ማለት ነው። የመጀመሪያው ወደ ምስራቁ እንደምታየው ከምስራቅ ወደ ሸዋ ወደዛ መዞሩ አንድ የመጀመሪያው የሚያሳየው decor ነው። ውበቱም ከሌሎቹ ይለያል ማለት ነው።
ሰላም ሰላም ሐረርቢ የምበር ዳይማ حبيبي።
ይሄ በር አሰራሩ እንግዲህ የመጀመሪያው ነገር የተጠቀሙት ግብአት የመጀመሪያው ድንጋዩ volcanic stone ከ volcano የፈነዳበት ቦታ የሚገኝ ash stone የሚባለው ይሄ ash stone ከ volcanic ቦታ የሚገኘው በጣም በእንትኑ ተለቅ ያለና ግን በጣም light የሆነ stone ነው። ወደ ውስጥ ስንገባ ወደ ሌሎቹ በር ስንገባ more ጎልቶ የሚታዩ ቦታዎች አሉ። ግንቦቹም አሰራሩ በዚሁ አይነት ነው ማለት ነው።
ሰላም ሰላም ሐረርቢ የምበር ዳይማ حبيبي።
አምስቶቹ በርና ጀጎል ግንብ የሚባለው ራሱ ይሄን ሁላ እድሜ ያለ ሲሚንቶ ያለ ምንም survive ያደረገው ጭቃና ድንጋይ ይሄን ሁላ survive ያደረገው ያ ድንጋይ በሰዓት ራሱ እድሜው በገፋ ቁጥር እየጠነከረ ነው የሚሄደው። ጭቃው ለመጀመሪያው ጭቃው ሲቦካ የሀረሪ ግንብ ሲሰራ ጭቃው እስከ 2 ወር ነው ሲያቦኩ የነበሩት። ይሄን ጭቃ አብኩተው መጀመሪያ በእንትን በጦር ወቅተው ያዩታል ማለት ነው። ጦሩ እዛ ላይ ይሰካል ወይ ጦሩ መጥቶ ይመለሳል የሚለውን ያ ማሳያ ምንድነው? ጭቃው ለረጅም ጊዜ ሲቦካ ጦሩ ጥለህበት ጦሩ እንደወረወርከው ዘሎ ሳይመታው እንዲመለስ ነው የሚደረገው ማለት ነው። የዛን ጊዜ ጭቃው በሰለ ተብሎ ይታሰባል ማለት ነው።
ሰላም ሰላም ሐረርቢ የምበር ዳይማ حبيبي።
በድሮ ጊዜ የዛሬ 300 400 ዓመት በፊት ሲጠቀሙ የነበሩት በቀስትና በጎራዴና በጦር ነበረ። የዛን ጊዜ እንደ guard ኦች መሸሸጊያቸው ቦታ እቺ ቪዋ ማዕከል ላይ ለነሱ እንደ መሸሸጊያና ለ guard ኦች መጠበቂያ ማማ ነገር ይጠቀሟት ነበር።
ሰላም ሰላም ሐረርቢ የምበር ዳይማ حبيبي።
ማሳያ የሚሆነው ወደ ከተማና ወደ business center አካባቢ ላይ መምጫው ለምሳሌ ከጀጎል ውጪ የዛን ጊዜ ምንም አልነበረም። Even የነበረው ገበያ እዚህ አካባቢ ነበር። ያ ገበያ even የሚባለው Christian market ተብሎ የሚጠራ ገበያ ብቻ ነበር። ከዛ ውጪ ሙሉ ከተማው ጀጎል ውስጥ ነበር ማለት ነው።
ሰላም ሰላም ሐረርቢ።
የመጀመሪያው ሸዋ በርን አይተነዋል። አሁን ቀጣይ ደግሞ የምንገኘው ቡዳ በር ነው። ቡዳ በር ተብሎ የሚጠራው ይሄ ቡዳ በር የሚታወቀው በድሪ ማለትም በጾም በሙስሊም ታሪክ ያለ መጨረሻው ላይ ጦርነት ያደረጉበት ነቢያችንና ያሸነፉበት እሱን ለማስታወሻ ነው። እንደ totally ተብሎ የሚታወቀው የድል በር ለማለት ነው። ከጦርነትም ሲመጡ እስከነፈረሶቻቸው የሚገቡበት በር ማለት ነው። ዋናው ሰፋ ብሎም ዲዛይን የተሰራው በዛ ነው ማለት ነው። እዚህ አካባቢ ለየት የሚያደርገው በተጠረበ ድንጋይ ነው የተሰራው። ይሄ ጥርቡ ድንጋይ ሆኖም ሳለ ማለት ነው ድጋሜ ጭቃዎቹ እንደነገርኩ በጣም ብዙ ጊዜ ተቦክቶ በዛ ጭቃዎች ነው በቃ በጣም ጠንካራ ሆኖ እድሜ ጠገብ እንዲሆን ሆኖ የተሰራው በዛ አማካኝነት ነው።
ሰላም ሰላም حرربي يمر دايما حبيبي.
ይሄ ዲዛይኑ ከሌላውም ይለያል። አሁን ከሌሎች ወደምናያቸው በሮችም ከሁሉም ይሄ ይለያል። የሚለይበት ዋናው እንደነገርኩ ከጦርነት መልስ በድር የተባለው ጦርነቱና ወይ እንትን ለማሳያ ስለሆነ ከዛ ከጦርነት ሲመጡ እስከነፈረሶቻቸው የሚገቡበት የነበረ በር ነው። የድል በር ማለት ነው። So ለዛ በሩ ዲዛይኑ እንደምታየው ተለቅ ይላል። ከሌሎቹ በርም ተለቅ ይላል። የተሰሩበት ድንጋዮችም ይለያሉ ማለት ነው። የድልን ማጎናጸፊያውን ለማሳየት ስለሆነ ይለያሉ።
ሰላም ሰላም حرربي يمر دايما حبيبي.
ከቡዳ በር ወደ ሳንጋ በር እየሄድን ነበር። ከቡዳ በር ወደ ሳንጋ በር በምንሄድበት በዚህ መካከል ላይ የጅብ በር አለ። በነገራችን ላይ አምስት የሰው ልጅ መግቢያ በርና እነዚህ አምስቶቹ መግቢያዎቹ በድሮ ጊዜ በጥንት ጊዜ 12 ሰዓት ማታ ላይ ይዘጋሉ፣ 12 ሰዓት ላይ ጠዋት ላይ ይከፈታሉ ማለት ነው። ይሄን የሆነበት ምክንያት ግንቡም የተሰራበት ዋናው አምስቶቹ በር እና የዚህን ጊዜ አምስቶቹ በሮች በሚዘጉበት ጊዜ ሀረር ላይ ማለት አምስቶቹ በሮች በሚዘጉበት ጊዜ የጅብ መግቢያ በር አለ። ከዛን ጊዜ ከጥንት ጀምሮ ከጅብ ጋር የሀረር ሰው ያለው relation ማለት ነው። ከጅብ ጋር ያለው relation ነው። አምስቶቹን በር ይሄኛውን አራቶቹን ይተውላቸዋል። ጅቦቹ ወደ ውስጥ ከገቡ በኋላ ይሄ በር ይዘጋል። ሌሊት አመሻሽ ወደ 11 ሰዓት አካባቢ ላይ ይከፈትላቸዋል። ያ ማለት ጅብ scavenger እንደመሆኑ ጀጎል ውስጥ ገብቶ ጀጎልን ያጸዳል ማለት ነው። ካጸዳ በኋላ ሌሊት ላይ እራሱ ይወጣል ከጀጎል ውስጥ ማለት ነው ጅቡ። ለዛ ነው ዋናው በሮች የተሰሩት።
ሰላም ሰላም حرربي يمر دايما حبيبي.
እዚህ በሩ ጋር የምታዩት ግንቡ የግንብ መግቢያው like ዋናው original ኡ ግንቡ የምታዩት እዚህ ጋር አለ። ይኸውልህ color ኡም ይሄ በጦር check የሚደረገው ያልተነካካውም renovation ምንም ያልተደረገው። አሁን ለምሳሌ አንዳንድ በሮች ላይ የተወሰነ ማለትም አንዳንድ በሮቹ እዛ ጋር ያየው ለምሳሌ እዛ ጋር ያለው በር ላይ renovation ተደርጓል። Renovate ማሳደሻ ማለት ነው። ስለ ማሳደሻ ነው እንጂ ሌላ ምንም የለም። አሁን ቀጣይ የምናየውም ሳንጋብርም እንደ ማሳደሻ ተደርጓል። ይሄ ግን ዋናው እንዳለ ምንም አይነት 1010 ዓመቱን አስቆጥሮ እንደዛው ያለው ዲዛይኖቹ አርክቴክቶቹን ካያቸው በዛው አይነት style ያሉት
ሰላም ሰላም حرربي.
እነዚህ ድንጋዮች እንደነገርኩ ቀረብ ብለን ደግሞ እናነሳቸዋለን። ውስጣቸው ክፍት ክፍት ነው። ውስጣቸው ሁሉም ድንጋይ ድፍን ያለ ድንጋይ አይደለም። ውስጡ ክፍት ነው፣ ባዶ ነው። የሆነ ብስብስ ነገሮች አሉ። ስታየው ከሌላ ድንጋይ ጋር አንጻር ካየው ያኛው አይካበድም። እድሜ በገፋ ቁጥር እየጠነከረ ነው የሚሄደው። ውስጥ ለውስጥ እየጠንትን እየተያያዘ ነው የሚሄደው። ምክንያቱም volcanic stone ስለሆነ ash stone light ነው። ድንጋይ ኪሎ ራሱ በጣም ቀላል ነው ከሌላው ላይ።
ሰላም ሰላም حرربي.
የምንገኝበት በር ሳንጋ በር ይባላል። ሳንጋ በር ያው ማለት የሀረር የሳንጋ ምርቶች ማለትም ለስጋ የምንጠቀማቸው የሚገቡበት በር ነው። ዲዛይን ሲደረግ አላማው እንደነገርኩ እንግዲህ ለሀረር በዛን ጊዜ ጀጎል የሚገባላት የሳንጋ ምርት ፍየልም በሬም ሆኖ በዚህ በር አማካኝነት ነበር በዛን ጊዜ የሚገባው ማለት ነው። ያኛው ከጦር ሲመለሱ የሚገቡበት ነው። ይሄኛው ደግሞ የተለያየ ለስጋ ምርት የሚሆኑ የሚገቡበት በር ማለት ነው።
ሰላም ሰላም حرربي.
ኤረር በር እንዳያችሁት የተለያየ fruit ማስገቢያ ነው። Fruit የተለያየ fruit ኦች ለሀረር የሚገቡት በኤረር በር ነው።
ሰላም ሰላም حرربي.
ቀጣይ ደግሞ የመጨረሻው የምንገኘው ፈላና በር ይባላል። ፈላና በር እንደምታዩት ይሄን ይመስላል ማለት ነው። So ይሄ የመጨረሻ ማሳረጊያችን በር ነው ማለት ነው። ይሄም እንደ ሌሎቹ በር የታደሰ ነው ማለት ነው። እድሳቱ እንደዚህ ነጭ painting ሲደረጉ still የዩኔስኮ ቅርጹን የያዙና የዩኔስኮ ቅርጹን ይዘው በዩኔስኮነታቸው እንደዛው እንዳለ ከላይ ብቻ የተቀባ ነው ማለት ነው። ቅርጻቸው እንዳለ ሆኖ ከላይ ብቻ የተደረጉና ሌላ ልዩነት ምንም የለውም ከሌሎቹ አንጻር ማለት ነው።
سمخشو ورشو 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 سمخشو ورشو